አንዳንድ ጊዜ በህይወታችን የኛ ብለን ብዙ መስዋዕት የከፈልናላቸው ሰዎች የኛ ናቸው፣ ከኛ ውጭ ወደ ውጭ ይላሉ ብለን ያሰብናቸው፣ ስንወድቅ የሚያነሱን፣ ስንዝል ብርታታችን ነን ብለን የምናስባቸው ሰዎች የኛ ለካ አይደሉም። አንዳንድ ጊዜ የኛ ያልሆኑ ሰዎች የኛ ሆነው እናያለን። ሲቸግረን፣ ሲከፋን፣ አንዳንድ ጊዜ ከየት እንደመጡ ሳናቃቸው የኛ ሆነው እናያቸዋለን። ግን ብዙ ጊዜ ከነሱ መለየት ከብዶን ብዙ መስዋዕት የከፈልንላቸው ሰዎች ግን ለካ የኛ አይደሉም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት ክፍል 5ን ቤዛን ድራማ ነው ማለት ነው። ቤዛ እስከ ክፍል 5 ድረስ እኔ ስከታተለው ለእናንተ አላቀረብኩላችሁ ነበረ። ምክንያቱም እስኪ ማለት ታሪኩ በጣም ስለወደድኩት እኔ አጫጭር ታሪኮችን እንደዚህ ብዙ ጊዜ አያለው፣ ግን እንደዚህ እንደ ታሪክ ግን በቃ ምስጥ ያልኩበትና ለብዙዎቻችን ያስተምራል። የብዙዎቻችን ህይወት ደግሞ ተመሳሳይ ነው። በምናምነው በምንወደው በባላችን እንደ እህቶቻችን የምናያቸው ጓደኞቻችን አንዳንድ ጊዜ ሳስበው ደግሞ ለካ ሰው የሩቅ ሰው እንዴት ይጎዳናል፣ ከቅርብ ሰው ነው እንጂ የሚጎዳን የሩቅ ሰው የት አግኝቶን ብዬ አስባለሁ። አንዳንድ ጊዜ ደግሞ መስዋዕት የከፈልንላቸው ሰዎች እንዴት ጀርባቸውን ሊሰጡን ይችላሉ? እነሱ እኮ የኛ ናቸው። አብረን በልተን ጠጥተን ብዙ ዋጋ ከፍለን ስቀን ተደስተን አልቅሰን ዓለምን ክፉዋንም ደጓንም አይተንባታል። ስለዚህ ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት የቤዛን ታሪክ ነው። ቤዛ የሀብታም ልጅ ናት። ለመጀመሪያ ለዚህ ቪዲዮ አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share አድርጉ። ቪዲዮውን እስከ መጨረሻው ይዩት፣ በጣም ትማሩበታላችሁ። ዛሬ ይዤላችሁ የመጣሁት የቤዛ ታሪክ ነው። ቤዛ እንዲህ ነው ህይወቷ። እናትና አባቶቿ በጣም ሀብታም ነበሩ። ለወላጆቿ አንድ ነበረች። ሌላም እህትም ወንድምም ዘመድም የሌላት ናት። እንደ እህቷ የምታያት ጓደኛ ግን አንድ አለች፣ ቲጂ ትባላለች። እናትና አባቷ ሲሞቱ ንብረታቸውን እንዳለ ለአንድ ልጃቸው አውርሰው ነበር የሞቱት። እሷም በሀብት ድልቅቅ ብላ ያደገች ልጅ ስለሆነች ጠንካራና ጎበዝ ሴትም ነች። አባትና እናቷ ሲሞቱ ድርጅቱን፣ ሆቴሉን፣ ሁሉንም ነገር የምታስተዳድረው እሷ ናት። ምን አይነት ጎበዝ ልጅ ናት! አድንቂያት ሳልጨርስ ጉዷ ወደኋላ መጣ። ቤዛ በጣም ነው የምትወዳት። ምክንያቱም ከትምህርት ቤት ከህፃንነት ጀምረው አፈር ረጭተው ተጫውተው ተቦጨራርቀው አስድገው አንተ ልጅ ጋር። ስለዚህ ቲጂን በጣም ነው የምትወዳት፣ በጣም ነው የምታምናት። ትልቅ ደረጃ ደርሰውም እሷ ወደ ቤቷ ነው የምታስገባት። ምንድን ነው የምትፈልጊው? ፍላጎትሽ ምንድን ነው? ከቤዛ ፍላጎት የቲጂን ፍላጎት ነው የምታሳካላት። ስለዚህ ለእሷ አንድ ኮስሞቲክስ ወይም የመኳኳያ ሱቅ ወይም እንትን ትከፍትላታለች። እሱን ተከፈተችላት በኋላ እሷን አንድ የአፍቃሪ ባይ ወይም ወዳጅ ባይ እሱ ሴራ ታስቦላት ነው። ቤዛ በምን እድሏ ይሄን ተንኮል ታስበዋለች? እሷ ስራ ከዛ ከስራ ወዳጇ ጋር እንደ እህቷ የምታያት፣ ምክንያቱም እንዳልኳችሁ ቤዛ መጠጊያ መሸሸጊያ ዘመድ የላትም። እንደ እህቷ የምታያት አንድ ወዳጅ ናት። እድሜ አይሄድም አይባልም፣ ለፍቅር እድሜዋ ይደርሳል። ስለዚህ አንድ ቆንጆ ሸበላ ሱራፌል የሚባል ልጅ ወደ ቲጂ ኮስሞቲክስ ቤት ሁሌ ይመላለሳል። ቲጂም እዛ ቁጭ ስለምትል ብዙ ጊዜ ነይ ትላታለች። ቤዛም እሺ ብላ ትቀመጣለች። ወደ እሷ ሱቅ ሁሌ ታመራለች። ሱራፌልም በተደጋጋሚ ጊዜ አንዱን ነገር ሁለቴ ሶስቴ እስከሚገዛ ድረስ ይመጣል። ልክ ቤዛ እንደመጣች አይተው ቲጂና ሱራፌል ፍቅረኛሞች ናቸው። ገንዘቧን ግን ለማግኘት ሲሉ ቲጂ ፍቅረኛዋን ለቤዛ መስዋዕት ማድረግን ታስባለች። የቤዛን ሀብት እንዴት ላገኘው ብላ ስታስብ መጠቀሚያ ማናረገች እንትናን ታደርጋለች ሱራፌልን። ስለዚህ ቤዛ ሲመላለስ እዛ ኮስሞቲክስ ቤት እሷ ያሰበችው እንዳፈቀራት እንደወደዳት ነበረ። እሷን ብሎ ነው የሚመጣው። ቲጂዬ ቤዚቲ ይህ ልጅ እኮ አንቺ ሲመጣ ነው የሚመጣው እንጂ እኔ መጥቶ አያውቅም፣ እኔ ብቻዬን ስሆን ትሏታለች። ቤዛም የዋህ ስለሆነች ነው እንዴ ምናምን ትልና ትግባባዋለች። ወደ ትዳርም ይገባሉ። ወደ ትዳር ዓለም ከገቡ በኋላ ቤቷን በስሙ ያደርጋል። መኪናዋንም እንደዛው ሁሉንም ነገር ወደ ራሱ እያዞረ እያለ በሂደት አንድ ቀን ሌባው ሳሚ ወደ ቤታቸው ያቀናል።
ምክንያቱም ቤቱ ከውጭ ያጓጓል። እስቲ አንድ ነገር እህቱ ታማሚ ናት የሳሚ። ስለዚህ እሷን ለማሳከም ሌብነት ነው የተሰማራበት ገንዘብ ያገኘበት። ምክንያቱም አንዳንድ ጊዜ እኛ ዜጋ ስንሰርቅ እንጂ እርዱን ስንል የሚረዳን የለም። በዛ አጋጣሚ ወደ ቤታቸው ቁጭ ብሎ ማለት ሊሰርቅ ገብቶ ወደ kitchen እንዳቀና ቲጂና ሱራፌል ለእንትና መርዝ ሲጨምሩ ያቸዋን፣ ለቤዛ ማለት ነው። ሽሮ እራት እንጋብዝሽ በሚል ሽሮው ላይ መርዝ ሲጨምሩ ያያል። ሳሚም የሰውኛ ምንም ሌባ ቢሆን የሰውኛ ሕሊና ይዞት ስለዚህ ቆይችን ልጅ ማትረፍ አለብኝ ብሎ ሽሮውን ይቀይርባቸዋል። ስለዚህ መርዙ ሳይደረግ ይቀራል ማለት ነው። ራት ተበሉ በኋላ ካሁን ካሁን ሞተች፣ ካሁን ካሁን አልሞተችም ብለው እንትን ሲሉ እሱ ወደ kitchen ወይም ወደ ሽንት ቤት ስትገባ አፏን ያፍናትና ይይዛታል። እሷም ቤዛ ምን ነው ምናምን እያለ እንዳትጮሂ ቀስ በይ አንድ ቪዲዮ ማያሳይሻለ ብሎ ቪዲዮ ያሳያታል። ቲጂ ሽሮ ውስጥ መርዝ ስትጨምር ነበረ ያ ቪዲዮ እንዳየችው በጣም ደነገጠች። ማነህ ምንድነህ? ወደ መኪና ውስጥ ገቡና ሁሉንም ነገር ነገራት። እኔ ሌባ ነኝ፣ ልሰርቅ ነው ቤትሽ የመጣሁት፣ ግን በዚህ አጋጣሚ ያንቺን ህይወት ባተርፍ ብዬ ነበረ። እኔ ልሰርቅ መጥቼ የህይወት አዳኝ አደረገ ፈጣሪ። ስለዚህ ያለውን ነገር ልንገርሽ ብዬ ነው። እሷም በጣም አለቀሰችና ይሄ ሁሉ እንደ ፈጣሪ አንተን የላከልኝ ብላ በቂ ደሞዝ እንደምከፍለውና ያጎቷ ልጅ ሆኖ ወደ ቤት እንዲገባ ታደርጓለች። ከዛ ወዲህ ሱራፌል አስጠላት። ቤዛን እንዲነካት አትፈልግም። አሞኛል፣ ደክሞኛል፣ ምንም ጥሩ ስሜት ላይ አይደለም እያለች ሊያቅፋት እንኳ እንዲጠጋት ራሱ አትፈቅድለትም። ሱራፌልና ቲጂ ይሄ ጸባዋ የቤዛ በመቀያየራቸው ግራ ገብቷቸዋል። ያጎቴ ልጅ ነው ብሎ የመጣውም እስከ ዛሬ ምንም ዘመድ እንደሌላ ስለሚያውቁ ግራ ገብቷቸዋል። ምን እንደሚያደርጉ ምን እንዳደረጉም አያውቁም። ስለዚህ ኩሽና ደግሞ ምክንያቱም ሳሚ ሁሉን ነገር መቆጣጠር ስለማይችል ድንቅነሽ ወይም ሉሲ የምትባል ሰራተኛ፣ የቤት ሰራተኛ ያመጣ። እሷን በድንገት ነው የመጣችባቸው። ቲጂና ሱራፌል ግራ ገብቷቸዋል። ምክንያቱም የእነሱ ዓላማ ቤዛን ተሀብቷን ይሄ ሁሉ የወሰዱት እንደ እህቷ አይታ እቤቷ የምታኖራት፣ ሱቅ የከፈተችላት፣ ይሄ ሁሉ አልበቃት ብሎ ያላትን ሀብት የራሷቸው ማድረግ ነው የሚፈልጉ። በአካውንቱ ያለውን ሆቴሉን፣ በቃ የእናትና የአባቷን ንብረት የራሳቸውን እሷን ገለው የሚፈልጉት። መርዙን ለማድረግ ምንም ስላልተሳካላቸው እና የምትሰራውን ምግብ አትወስድም። እኔ እኮ ሰራተኛ እንዲቀጠር አልፈልግም፣ ለምን አላስቆም ካልትም እኔ ድንገት ነው የመጣችብኝ፣ እኔ ምን ላርጋት ይላታል። እሱም እሷና እሱ ሱራፌል እና ትዕግስትም በዚህ ኩነት አልተስማሙም። እኔ ነኝ ይሄን ሁሉ መስዋዕት እየከፈልኩ አንተ ምን አደረግ? እሱም ምን ላድርግ እችላለሁ? በዚያ ላይ የቤዛ ጸባይ መቀያየር ግራ አጋብቷቸዋል። ቤዛ ስትሄድም ስትወጣም ተሳሚ ጋ ነው ይዛው ነው የምትወጣው። ወደ ስራ ቦታም ስትመለስም እንደዛው። እቤት ያለውን እንትና ትከታተላለች ሉሲ ወይም ድንቅነሽም። ድንቅነሽ የእንትናን ውበት የሱራፌል ጡንቻው፣ ቁመቱ፣ መልኩ ስታይ ማላለታለች። Wow ይሄ እኮ ታዲያ ሁሉም ሰው የሚመኘው ነው፣ እንኳን ጓደኛዋ እህቷን ብትሆን ልትመኘው ትችላለች ብላ ለሳሚ ትነግረዋለች። አንቺ ለስራ ነው የመጣሽው እዚህ ቤት፣ ስለዚህ ይሄን ሀሳብ ቀይረሽ ስራሽን ብቻ ስሪ ትላለች። አይ እኔ አድናቆት ነው ሳሚ፣ ሌላ ነገር አይደለም ትለዋለች። ስለዚህ ወደ ውጭ ከወጡ በኋላ መኪና ውስጥ ቁጭ ብለው ይወያያሉ፣ ምን ማድረግ እንዳለባቸው፣ እንዴት ቤቱን ማስመለስ እንደሚችል። ምክንያቱም ቤዚቲ ይህን ቤት ለመግዛት ብዙ መስዋዕት ከፍላለች፣ ብዙ ወጪ አውጥታበታለች። እንደዚህ በቀላሉ ማጣት አትፈልግም። ስለዚህ ቤቱንም መኪናውንም ወደ ራሷ ቤት ወደ ራሷ ስም መቀየር ትፈልጋለች። ባዶ እጁን እንደወጣ እንደገባ ባዶ እጁን ነው የሚወጣው ትላለች። እስከዛ ግን እንዴት ከነሱ አለመሴራ መጠበቅ እንዳለባቸው እየተመካከሩ ነበረ። ቤዚቲ ህይወቷን ስላተረፈላት የሳሚን እህት ወደ ሐኪም ቤት ወስዳታለች። ሆስፒታል ክትትል እያደረገች ነው። ምክንያቱም የሳሚ እህት አካለ ጎደሎ ናት፣ እቤት ውስጥ ነው የምትቀመጠው። የኔን ህይወት ስላተረፍክልኝ የወንድም የእህትህን ህይወት ደግሞ አተርፍልሃለሁ ትለዋለች። ሳሚ እንዲህ ብሎ አይ ፈጣሪ፣ አንዳንዴ እኮ ፈጣሪ ልክ ነው። እኔን ልሰርቅ አንቺ ቤት አስገብቶ የአንቺን ህይወት አተረፍኩ፣ አንቺን ደግሞ አግኝቼ እህቴን አተረፍሽልኝ። ከዚህ ወዳ ምን ትክክል አለ? እሱ አይሳሳትም ይላታል። እሷም ከልብ አመሰግናለሁ ላደረክልኝ ብላ ምስጋና ካቀረበች በኋላ ያቀዱትን ሁሉ ትነግረዋለች። ስለዚህ እንደምን ብለህ ቤቱ እንዲሸጥ እናደርጋለን። ቤቱ ከተሸጠ እንዲሸጥ ታደረግ ገዢ እሷ ራሷ ልኮ ስሟን ቀይራ ማለት ነው። እና እንደዚህ እየተመካከሩ ወደ ቤት ይገባሉ። ይሄ ምክክር ጨርሰው ሌላ እቅድ ታቅዶላታል። ሌላ ሴራ ደግሞ ቲጂና ሱራፌል እቤት ውስጥ ቁጭ ብለው እንዴት መግደል እንዳለባቸው ካሰቡ በኋላ የመኪናዋን ፍሬን በጥሰው ጠዋት ስራ ብላ ስትወጣ ካጎቷ ልጅ ጋር እዛው ህይወቷ ያልፋል። አካለ ጎዶሎ እንኳ ብኮን እቤት እኔ ራሴ ጨርሳታለሁ ይላል። ይሄ ነገር በጣም ነው ሉሲ የከበዳት። ምን አይነቱ ሴራ ነው? ምን አይነቱ በሰው የተጠቀለለ አጋንንት ነው ትላለች። ሁሉንም ነገር ለሳሚ ትነግረዋለች። ሳሚም ለቤዚት ይነግራታል። ራሷን መቆጣጠር አቃታት። እራት እንዴት ትብላ? እንዴት ታያቸው? ምክንያቱም በየሰከንዱ ለእሷ ህይወት መጥፊያ ነው እያሰቡላት ያለው። ከዛ ሰው ጋር እንዴት ነው አብራ ልተኛ የምትችለው? እንዴት ነው ከአባቷ ገዳይ ጋር ከራሷ ገዳይ ጋር እንዴት ነው ተስማምታ የምትኖረው? ቤዚ ከብዷታን። ይሄ ህይወት ማስመሰል ሰልችቷታል። ቤዚቲን እንዲሁ ከዚህ ከሴራ ሳሚ ያወጣታል ወይስ በሴራቸው ትሞታል? ቤዛ ዛሬ እንግዲህ ፍሬኑን ሊበጥስ ሲል ተከታትሎ ወጥቶ ጭንቅላቱን መጥቶ እንግዲህ ያው መጨረሻው ይሄ ይሆናል ማለት ነው። ይድናል ወይስ አይድንም የሚለው እናያለን።